ቀደም ሲል ስታወሪኝ ወደ እንግዲህ ቁንጅና ውድድርም እንደ ጫፏን ነግረሽኝ ነበር እና አንድ ዘመድሽን ይመስለኛል ልታስመዘግቢ ስትሄጂ ነው አንቺም ተወዳዳሪ የሆንሽው። ስለሱ ደግሞ እስቲ አውሪኝ እስቲ።
እሱ ደግሞ ምንድነው የሆነው? Summer ላይ ፊሊፒኖች የሚያዘጋጁት አንድ event ነበረ።
የፊሊፒኖች ፕሮግራም ነው።
አዘጋጁ ፊሊፒኖች ነው። የተለያየ ሀገር ዜጎች ናቸው የሚሳተፉበት።
ምንድን ነው የሚባለው?
July Rose፣ ሁሌ July ላይ የሚደረግ July Rose pageant የሚባል ነው እና በዛ አመት ዝግጅት ላይ እቺ cousin ኤን ልጋብዛት ላስመዘግባት ውሰጂኝ ብላኝ ነው የሄድኩት። ከዛ አዘጋጁ አንቺም ካልገባሽ ብሎ ድርቅ አለና አይ ይቅርብኝ አልኩኝ። በቃ ካልገባሽ ብላ እሷም ብቻዬን እንዳልፈራም በቃ አብረን እንሆናለን አለችኝ። እሺ ብዬ ገባሁኝ። So እዛ ዝግጅት ላይ ጋዜጠኞች ምናምን ነበሩ መጥተው የሚዳኙትም። በ talent show አለ፣ በራት ልብስ አለ፣ በተለያየ category ዎች ነበሩት። እዛ ላይ በቃ እንዲሁ እንደ ቀልድ ሄድኩኝና ከዛ እንደ ቀልድ አሸነፍሻለሁ።
አንደኛ ወጣሽ። እሺ።
የዛን ሰዓት ደግሞ ለየት ያደረገው ምን ነበረ? የዛ ሀገር አረብ ለመጀመሪያ ጊዜ ገብታበታለች።
አሃ፣ አረቦች አልነበሩም።
የዛ ሀገር ዜጋ፣ አዎ።
ሁለተኛ ወጣች ማለት ነው።
ህንድ፣ ፓኪስታን፣ አዎ፣ ሁለተኛ ወጣች።
ለሞራላቸው ብሎ ነው ያስገቡት ወይስ?
አይ፣ ሁለተኛ ወጣች። ከዛ ጋዜጣ ላይ በነገታው ሰው በትልቁ እኔ እችን የምታውቅ
አዎ፣ እሱን ሰምቼ ነበረ። እንዴት ነው የሆነው ግን? አንቺ አንደኛ ወጥተሽ የመታወቂያ ፎቶሽ ነው የወጣው። እሺ፣ እሷ ደግሞ በትልቁ ነው።
ትልቁ አንደኛ ወጣች።
ለምንድን ነው እንደዚህ የሆነው ግን?
እንዴ፣ ኢትዮጵያስ ቢሆን ኖሮ make sense እኮ፣ ቅድሚያ ለሀገራችን አንሰጥም? እንሰጣለን።
አይ፣ እንደዛ እንኳን አይደረግም።
አይ እንሰጣለን። ተው።
ይደረጋል።
አዎ።
ሁለተኛ የወጣችው ሀገርሽ ላይ እንግዲህ ያ ፕሮግራም ላይ፣ እዛው ሀገር ላይ የተካሄደ ፕሮግራም ላይ አንደኛ ሁለተኛ የወጣችውን በትልቁ፣ አንደኛ የወጣችውን በትንሹ፣ እኔ እንጃ አይደረግም።
እሷ እንግዲህ ሀገሯ ስለሆነ እሺ፣ ያው በቃ ስቀን አለፍ ነው እኛ እዛ ላይ ነው እንትን ያልኩት።
ነውር ነው። ነውር ነው። ከዛ በኋላ ነው ወደ ሚዲያ የገባሽው ማለት ነው።
አዎ።
በሚዲያስ ምን ሰራሽ? አሁን ሚዲያ ስትይኝ ቀደም ሲል ስለሰማሁሽ ነው። ምን ሰራሽ?
ምንድነው በሰዓቱ ያንን ቁንጅና ውድድር ሳሸንፍ ነው ለአንድ diamond ማስታወቂያ magazine contact አደረገኝ። So ለ diamond ኦች፣ ለተለያየ አይነት brand ኦች ማስታወቂያ መስራት ጀመርኩኝ።
Black diamond ተብለሽ ማለት ነው።
አይ፣ ነጩን ነው እንጂ። So እዛ ማስታወቂያ ላይ እንትን ስንል እንደገና ከ1 ነው 2 ዓመት በኋላ ነው መሰለኝ የዛው company ለምን join አታረጊንም ብለው ስራ offer አደረጉኝ። ከዛ ገባሁኝ። Sales ና marketing ውስጥ ነበር የምሰራው። ከዛ
ማለት ሚዲያ ውስጥ ነው ወይስ diamond?
አይ፣ ምንድነው on side ይሄ jeweler ኦች አሉ እዛ ሀገር፣ international brand ኦች በአመት አንዴ እየመጡ የዛ ሀገር ጠቅላይ ሚኒስትር የሚከፍተው አለ።
ቤት ውስጥ?
So በየአመቱ እዛ ላይ ይሳተፋለሁኝ። ከዛ ደግሞ የተለያዩ እንትኖች፣ የተለያየ company ዎች ወይም ደግሞ fashion show ሲፈልጉኝ ከሌሎቹ ጋር ሄድ ነበረ። I think ወደ ሚዲያ ላይ ስመጣ ደግሞ ስራ ሆነ ማለት ነው። ስራ ሲሆን marketing ለ company ው ሰራለሁ። ከዛ ደግሞ event ደግሞ አዘጋጅላቸዋለሁ። ምክንያቱም ለብቻ event እያዘጋጀው አይተውታል የኔን event ኦች በተለያየ አጋጣሚ።
Event organizer ሆነሽ ነው ማለት ሚዲያው ላይ የምትሰሪው የነበረው ማለት ነው።
እሱንም እሰራለሁኝ፣ marketing ን እሰራለሁኝ። ሚዲያ
ምንድነው ሚዲያ ሲባል ምንድን ነው? ሬዲዮ፣ ቲቪ?
አይ፣ print media ነው። Print media ነው። ሰባት publication ኦች አሉት በተለያየ ዘርፍ የ hospitality አንደኛው Bahrain This Month ይባላል።
ምን ነበር የሚባለው?
ለምሳሌ የባህሪን ላይ አሁን ተመልሰህ ላለፉት 10 ዓመት ምን ተደረገ ማለት ብትፈልግ ያንን magazine ማንሳት ብቻ ነው። እንዳለ event ኦቹን ይነግርሃል። So client ኦች አሉ። በጣም በሽሚያ ማስታወቂያ የሚለቀቅበት magazine ነው ለምሳሌ። ሌላ ደግሞ የሴቶች አለው እንደዚሁ ወርሃዊ የሴቶች። So እኔ ሁለቱም handle አረጋለሁ። ትልልቅ client ኦችን አሁን እንደ ፌራሪ አይነቶች፣ እንደ ትልልቅ client ኦች አሉ፣ ካርቲየር ምናምን አይነት ብዙ ማስታወቂያ handle የምናደርግላቸው። So የእነሱን editorial ጀምሮ እንዴት አድርገህ marketing እንደምትሰራላቸው እሱን እሰራ ነበረ።
የሚገርም እኮ ነው ማለት በጣም የሚገርመው እንግዲህ ከዚህ ከአገሪሽ ስትወጪ ነፃነትን ፍለጋ ብለሽ ወጣሽ። እውነትም ነፃነትሽን ፈልገሽ ወጣሽው። መጀመሪያ ላይ ሰው ቤት በሰራተኝነት ሰራሽ። ከዛ በኋላ ሆቴል ውስጥ ሰራሽ። እንዲህ እንዲህ እያልሽ fashion show ላይ፣ እንደገና ሚዲያ ላይ የ marketing ኃላፊ ሆነሽ ምናምን መስራት እና ምናልባትም ከባድ ይመስለኛል። ምክንያቱም ኢትዮጵያውያን በጣም ጥቂት ናቸው ከሀገራቸው ከወጡ በኋላ እንደዚህ አይነት ደፈር ያሉ ስራዎችን የሚሰሩትና ይህንን ልብ እንዴት አገኘሽው?
እኔ I think ከእኔ ይልቅ ሌሎቹ ስላመኑብኝ ይመስለኛል። አንዳንዴ ምን ሆናለሁ መሰለህ ጆስዬ፣ የሆነ ሰው አንተ ላይ ሲያምን ያንን ሰው fail ማድረግ አትፈልግም። In my case ይሄ ይመስለኛል። አሁን የመጨረሻ የስራዬን ብነግርህ ከአንድ አመት በፊት resign አድርጌ ያቆምኩት medical ላይ ነበር የምሰራው እና ተክቻት የምሰራው ዶክተር ናት።
እንዴት ማለት ነው? Medical ላይም ነበርሽ?
እንደ
ማታመጪው ጉድ የለም እኮ አንቺ። እስቲ ደግሞ ምንድን ነው?
እንደዚሁ ባህሪን ላይ በጣም ትልቁ የ medical company ነው። ምንድነው፣ እዛ ሀገር ያሉትን dermatologist እና plastic surgeon ኦቹ ጋር ነበር የምንሰራው። So ከ Botox እና filler ኦች ጀምሮ ለቆዳ የሚያስፈልጋቸውን ነገሮች፣ anti-aging ነገሮች፣ እንዲሁም እዛ ሀገር ያሉ ማሽኖችን፣ latest የሚባሉ ማሽኖችን የሚያስገባ company ነው። እና እንደዚሁ ይሄ company ደግሞ ሚዲያ ላይ ስሰራ የሚያውቁኝ ናቸው እና ስራ offer አድርገውኝ አይ ያለሁበት ቦታ ነው የምቆየው ብዬ እሺ አላልኳቸውም ነበር። ከሆነ አመት በኋላ የሚገርምህ ሁሌ ኢትዮጵያን promote ሳረግ ምንድን ነው አንዳንዴ አለቃ ምን ይለኝ ነበረ፣ እስኪ አለቃሽ ኢትዮጵያ ታረጊያታለሽ አንዳንዴ፣ ምክንያቱም የማያስፈልገው ቦታ ሁሉ የኢትዮጵያን ስም ጠራለሁ። ያላወቁ ከመሰለኝ በተለይ ኢትዮጵያዊ መሆኔን somewhere አስገባዋለሁ ወይ ኢትዮጵያም ይሄም አለን እላለሁ ምናምን። እና ይሄ company ደግሞ ሌላ consumer division ም አለው። በጣም ብዙ ጥራጥሬዎች ምናምን ያስገባሉ ከሌላ ሀገርም እንደዚሁ አያቸዋለሁ። እና ኢትዮጵያ ብትሄዱ እኮ ብዙ አለ እላቸው ነበር። So የሆነ ጊዜ ላይ ለምንድን ነው በአጋጣሚ ሳልፍ ሰላም ብያቸው ስለ ኢትዮጵያ አንድ magazine እጄ ገባና Invest in Ethiopia የሚል፣ እሱን magazine drop ላረግ ሄድኩኝ። ከዛም ምን እየሰራሽ ነው እስከዳር ምናምን አለኝ። የባለ CEO ነበረ የሄድኩት። ኦ ምንም አልኩኝ እና ያኔ ደግሞ break ወስጄ ነበረ። በቃ ድንገት የሆነ ቀን ልጆች ያደጉ ብዬ ኦ አልኩና ስራ አልሰራም ብዬ ደግሞ አቁሜያለሁ የሆነ ጊዜ። ከዛ አይ ምንም ላትሰራ አትችልም፣ እስኪ ዝም ብለሽ ቁጭ አልሽ የቤት እመቤት አንቺ አለኝ። አዎ እውነት break ላይ ነበርኩኝ ስል ለምን offer አላርግሽም ስላለኝ ምን አይነት ስል አንድ ሞሮካዊ ዶክተር ሞተችብን recently እና እሷን የሚተካ ሰው እየፈለኩ እስካሁን ያየሁት CV አላረካኝም እና አውቃለሁ medical background እንደሌለሽ ግን አውቃለሁ ይህን ስራ እንደምትሰሪው፣ ስለዚህ I'm offering job።
ምን ማድረግ ነው እንዴ ስራው?
ምን አረጋለሁ መሰለህ፣ የመጡ latest product ኦችን training እንሰጣለን ለዶክተሮቹ። ምክንያቱም እኛ ነን የምናውቀው ስለዛ product። እንግዲህ አስቡ፣ የሆነ ብሮሸር ተሰጥቶኝ የሆነ መጽሐፍ ተሰጥቶኝ አንብቤ ሄጄ ከዛ ውስጥ መናገር ነበረብኝ የገባኝን ነገር። እና አንድ product ስትሸጥለት የዛ product ጥቅሙንም ጉዳቱንም ምን ጋር መቀላቀል እንደሌለበት ሁሉ ማስረዳት ነበረብኝ።
ምንም አይነት ግን የ medical Background ሳይኖርሽ እንዴት understand አደረግሽው?
background የለኝም።
ትንሽ አይከብድም?
ጣሊያን ሀገር ላኩኝ ለስልጠና። ጣሊያን ሄድኩኝ ሰልጥኜ መጣሁ። ዱባይ ሄድኩኝ ሰልጥኜ መጣሁ። ከዛ ደግሞ plastic surgeon መጣ እኔን የሚያሰለጥን። ከዛ በሳምንቱ field ወጣሁ።
ይቻላል ማለት ነው እንደዚህ?
ማንበብ ከቻልክ why not? አንብበው አይደል ሁሉ የተማሩ፣ ካወቅከው የምትሰራው እንግዲህ ኦፕራሲዮን አላረግ ሄጄ ግን ለዛም ያስፈልጋቸው ልሸጥላቸው እችላለሁ ካወቅኩት ምን እንደሆነ እንትኑ። ስለዚህ እንደዛ ነው ወደዚህ ደግሞ ስራ የገባሁት።
ወደ medical።
ወደ medical።
ከዛ በኋላ ለምን አቆምሽው ግን እሱንስ?
ለምን አቆምኩት? የክብር ቆንስላ ጽህፈት ቤቱን ለማቋቋም ስል።
ለዚሁ ለክብር ቆንስላው ጽህፈት ቤት ስትይ ነው ያቆምሽው ማለት ነው።
አዎ።
ወደ እሱ እመጣለሁኝ። እንደው ከዛ በፊት ግን ቲያትር በጣም ትወጃለሽ፣ ቀደም ሲል ኢትዮጵያ እያለሽ እንደተነጋገር ነው እና ታዲያ ምን ነው ግን ወደ ባህሬን ከሄድሽ በኋላ ቲያትሩንስ እንደ ወደዛ promote ለማድረግ ያደረግሽው ጥረት ምን ይመስላል? ሙዚቃው ላይ ብቻ እንዳይሆን ብዬ ነው። ምን አደረግሽ ከቲያትር ጋር ተያይዞ?
እውነት ለመናገር እንደ እውነቱን ስነግርህ ቲያትር ብታመጣ ብዙ ሰው ላይ ይችላል። እውነቱ ይሄ ነው። ብቻዬን ሆኜ ላይ እችላለሁ። ስለዚህ የሆነ ጊዜ ከሆኑ አርቲስቶች ጋር አውርቼ ነበረ። ቲያትሮች by the way የተወሰነ እዛ አዘጋጅተናል።
ከዚህ ይዛችሁ ሄዳችሁ?
አይ እዛው አንዳንድ ነገሮች ሰርቻለሁ።
እንዴት ነው ግን እሱ ማለት ይቻላል? እዛ acting የሚሰሩ ሰዎች ታገኛለሽ?
አዎ በጣም አሉ። አሁን ለምሳሌ የአሁኑ ፊልሜ ላይ by the way ከዛ የባህሬን actor አለበት። እነዚህን ባህሬናዊ ዋና እነዚህ ሰዎች ስራቸው ልክ እንደ ብሔራዊ ቲያትር እዛ አንድ ቲያትር አለ።
ባህሬናዊ ማለት ነው።
የዛ ባሎች ናቸው so አሉ። ቲያትር ወስጄ ለማሳየት ብዙም አልተበረታታሁም እውነት ለመናገር።
እንግዲህ ቀደም ሲል አንቺ አንድ ዘመድሽን ወይም cousin ሽን ወደ ቁንጅና ውድድር ወስደሻት አንቺ አንደኛ ወጣሽ። ከዛ በኋላ ደግሞ ልክ ያንን ተሞክሮ ይዘሽ የተለያዩ የቁንጅና ውድድሮችን፣ fashion show ዎችን ታዘጋጅ ነበረ። ከዛ በኋላ ራሷ ባለፈው ውድድር ላይ ይዘሻት የሄድሻትን ዘመድሽን የተወዳደረችበት አንድ ውድድር ነበርና በዛ ውድድር ላይ አሸናፊ የሆነችው እሷ ናት። በዘመድ ነው ወይስ ምንድን ነው? እንዴት ነው? ንገሪኝ። አድሎ የለውም?
በዘመድ ነው አሉኝ። እኔ እንዳውም ለዘመድ አልሆንም። በጣም ዘመዶቼ ይሄንን ይነግሩሃል። በጣም strict ነኝ ለዘመድና ምን አረኩ መሰለ፣ ስታሸንፍ my cousin ሁሉ ብያለሁኝ። ምክንያቱም እጠነቀቅ ነበር እኮ የሆነች ነገር ባረግ አይደል፣ እኩል ዘለልኩኝ አሸነፈች ብዬ። ያ ለተመልካቹ ለነበረው ይኸው የገዛ እህቷን እንድታሸንፍ አረገቻት። እሷ ስላሸነፈቻት የድሮ ላይ ውለታ መመለሽ አረገች።
ማን ነበር ዳኞች? ዳኞች ማን ነበሩ?
ዳኞቹ የዛ ሀገር fashion organizer አንድ የታወቁ ሁለት ጋዜጠኞች።
ያቺ ልጅ እህቴ ናት ምናምን ብለሻቸው ነገርሻቸው?
አይ፣ አልነገርኳቸውም። አላረግም፣ እንደዚህ አላረግም። አዎ፣ ስለዚህ ጎበዝ ስለነበረች አሸነፈች።
እስኪ እንግዲህ ለረዥም ዓመት በባህሬን የኢትዮጵያ የክብር ቆንስላ ሆነሽ እያገለገልሽ ነው ያለሽው ላለፈው 6 ዓመታት ያህል ማለት ነው። ይህን እድል እንዴት አገኘሽው ግን? እንዴት መጣ እድሉ? ማን ነውስ ደግሞ ይህን እድል የሰጠሽ?
ይሄን ከዚህ በፊት በ community ውስጥ አገለግል ነበረ። ከአመራር አባላቶቹ አንዱ ሆኜ አገለግል
እዛ ባህሬን የሚገኘው የ Ethiopian community ማለት ነው።
አዎ። ከተወሰነ ጊዜ በኋላ የሚሰሩት ስራዎች ልክ ስላልነበሩ ጥዬ ወጣሁኝ። እኔ በወጣው በትንሽ ጊዜ ውስጥ የተወሰኑ ሰዎች እኔንም ተከትለው ወጡ። ከዛ በኋላ ፈረሰ። ስለዚህ በግሌ ነበረ የኢትዮጵያን ነገሮች ላይ እንቅስቃሴ የማደርገው። So የሆነ ጊዜ ላይ ሲስተር ዘቢደር፣ በጣም አድናቂዋ ነኝ። ሲስተር ዘቢደር ታውቃታለህ? ሜሪ ጆይ።
እህታችን፣ በጣም የምንወዳት የምናከብራት።
በጣም አዎ። እኔ አሁን እሷን በጣም የምወዳት ኢትዮጵያዊ ለኢትዮጵያዊ የምትለው ነገር ነው። You see፣ ይሄ ውጭ ፍለጋ ከመሄድ በፊት ከራሳችን እንጀምር የሚለውን መርህ በጣም ስለምደግፍ እሷ ጋር መላለስ ነበር እና አንዳንዴ እዛ ተቸግረው ሰዎች መሄጃ የሌላቸው ሰዎች ሳገኝ የእሷን ስልክ እሰጣለሁኝ። ስለዚህ የምሰራቸውን ስራዎች ታውቅ ነበረ። ከእሷ ጋር ደግሞ አንዳንድ ስራ ስሰራ አብሬያት የተለያዩ ቦታዎች እየሄድን እንሰራ ነበረ። በአንድ ወቅት ፕሬዚዳንት ግርማ ጋር ሄድን።
ነፍሳቸውን ይማረውና።
ነፍሳቸውን ይማረውና ፕሬዚዳንት ግርማ ጋር ሄድን። ፕሬዚዳንት ግርማ ስለ እኔ በወቅቱ ሲስተር ዘቢደርም እዛ አካባቢ የነበሩ ሰዎችም ሲነግሯቸው ባህሪን ለመሆኑ አምባሳደር እኮ የለንም እዛ አይደለም ታዲያ የአምባሳደር ስራ እየሰራሽ ለምንድን ነው recognize ያላደረግንሽ ይሉና seriously ወስደውት በወቅቱ የውጭ ጉዳይ ሚኒስትር የነበሩት አቶ ኃይለማርያም ናቸው። ለእሳቸው ደውለው recommend ያደርጉኛል። ከዛ እንዲሁ እያለ እስቲ የክብር ቆንስላ ብናረጋት እችን ልጅ ብለው መነጋገር ጀመሩ። ከዛ እነሱ ናቸው።
ሀሳቡን ያመጡት ፕሬዚዳንት ግርማ ወልደጊዮርጊስ ናቸው ማለት ነው።
እሺ። የሲስተር ዘቢደርም ያው highly recommend አድርጋኛለች። ስለዚህ በወቅቱ ተጠየቅኩኝ ማለት ነው። CV ን ማየት ፈለጉ፣ የሰራኋቸውን ስራዎች አዩ ምናምን፣ በቃ እች ልጅ fit ታደርጋለች እንጠይቃሉ። So officially የኢትዮጵያ መንግስት ጠየቀ ማለት ነው። እኛ ባህሪን የበላይ ሆኖ የሚመራው ኤምባሲ ሚስዮን ኩዌት ነው ያለው። ስለዚህ በኩዌት በኩል ተጠየቀ። እንደ አጋጣሚ ሆኖ ግን ባህሪን ለረዥም ጊዜ የክብር ቆንስላን ዘግታ ነበር። ፍቃድ መስጠት አቁማ ነበረ።
አገሪቷ ራሷ ማለት ነው።
አገሪቷ ራሷ በራሷ የምታሻሽላቸው ህጎች ነበሩ። ስለዚህ ወረቀቱ መጣም አልመጣም ለእኔ ለውጥ አልነበረውም የምሰራውን ነገር ለመቀጠል። ስለዚህ የሆነ ጊዜ ግን announce መደረግ አለበት፣ ይሄንን ጥያቄ ህዝቡ ባለበት announce አድርጉኝ፣ የማይፈልገኝ ሰው ካለ ልሆን አይገባም ብዬ አልኩኝ። አምባሳደር ተወካይ ከኤምባሲ መጣ።
በወቅቱ ህዝቡ ስብሰባ ተጠራና inform ተደረገ የኔ እንትን መሆን። እኔም ብዙ ቅሬታዎች ነበሩኝ። እንዲህ መንግስት ሊያረጋቸው ይገባል የምላቸው ብዙ ጥያቄዎች ነበሩኝ። እነዛ ጥያቄዎች ሳይመለሱ ደግሞ ስሪያቸው ለምሳሌ የተባልኩ ነገሮች አሉ። የምስማማውን እሰራለሁ፣ የማላምንበትን አልሰራም። ይሄ ነው የመጀመሪያ መደራደሪያ የኔ። በመሰረቱ የክብር ቆንስላ ለነገሩ ፖለቲካ ውስጥ እንድትገባም አትገደድም። ሲጀመር mandate ኡም አይፈቅድም፣ አትገባም። የሁለት ሀገራትን በተለያየ የንግድ፣ የቱሪዝም፣ የምናምን ዘርፍ ታቀራርባለህ እንጂ። ስለዚህ እሺ አገሬን already promotion እየሰራሁ ነው ያለሁት። ስለዚህ recognition ኑ መጥቶ ለወገኔም የተሻለ ጥበቃ መስጠት የምችልበት ከሆነ why not ብዬ ተቀበልኩኝ። ግን ፈቃዱ የመጣው ከአንድ አመት ከግማሽ በፊት ነው።
ቆይታ ማለት አንድ አመት
አይ፣ የዛሬ አንድ አመት ከግማሽ፣ so almost ከ4 አመት
ስለዚህ ዝም ብሎ ያለ ፍቃድ ግን የኢትዮጵያ መንግስት ፍቃድ ሰጥቶሽ ወይም እውቅናውን ሰጥቶሽ እዛ ሀገር ነው ፍቃድ ያላገኘሽው ማለት ነው።
እዛ ሀገር ፍቃዱ ቢሮ ለመክፈት ምንድን ነው ያውቁኛል። ለምሳሌ የሚመለከታቸው መስሪያ ቤቶች already እንዳልኩ በየፖሊስ ጣቢያ ወይም በተለያየ ቦታ በሚሄድበት ዘርፍ ኤምባሲ ነው የሚሉን by default፣ ምክንያቱም community ው ላይ ስንሰራ ስለሚያውቁ። ያ ወረቀት የሚያስፈልገው ለምን ነበር? የክብር ቆንስላ ጽሕፈት ቤት ብለህ ቢሮ ለመክፈት ነው እና officially እንደ ክብር ቆንስላ ስራ ለመስራት ያ አመታት ፈጀ። ግን ልክ ባህሬን ፍቃዱን ስትሰጥ ከኢትዮጵያ ጀመረች ማለት ነው።
ከኢትዮጵያ የተጀመረው?
አዎ፣ ኢትዮጵያ ወዲያው ተጠርቼ ተነገረኝ። አሁን ፍቃድ መስጠት የጠየቁ ሀገራትን ማስተናገድ ጀምረናል። ለኢትዮጵያ ፍቃዱን ልንሰጥ እንፈልጋለን። Recognize አድርገንሻል፣ ቢሮ ከፍተሽ run ማድረግ ትችያለሽ ብሎ ጠርተው ሰጡኝ ማለት ነው።